ትንሽ ብቻ ብር ምናምን ስለምልክ በሱ በዛ አጋጣሚ ነው የተዋወቅነው። ከዛ በቃ እያወራን እያወራን አንድ አመት ከምናምን ምንም አልነበረንም ከስራ ውጭ ማለት ነው። ከዛ
አመት ሙሉ brotherly sisterly ማለት ነው። Brotherly sisterly።
Yes, 98, no, 97. أنا يشيل 1000 فوق عدي مرة ثانية 97. አይ ይቅርታ አቡዬ። ከዛ
እሺ፣ ችግር የለውም እንዴ፣ ስራ ላይ ነሽ።
እንደዛ እንደዛ እያለን ተገናኘን። ከተገናኘን በኋላ he's smart ወላሂ ታውቂያለሽ አቡ፣ የማይቆጣ ሰው፣ በቃ ምንም ብታጠፊ ምንም የማይል ሰው ታውቂያለሽ። እኔ በቃ በትክክለኛው ሰዓት ነው ያገኘሁት ባሌን፣ በትክክለኛው ሰዓት፣ በከፋኝ በወደኩበት ሰዓት። Of course እኔ ልጅ አለኝ፣ ግን ከዚህኛው ባሌ አይደለም፣ ከሌላ ከበፊቱ ባሌ ነው። ግን በቃ ሁሉ ነገሬን accept አድርጎ ነው የተቀበለው። ከዛ ደግሞ ስትይ
ይሄ ምን ያሳያል መሰለሽ? መሀል መሀል ላይ አስተያየት የመስጠት ግዴታ አለብኝ። ለምን የፕሮግራሙ አዘጋጅና አቅራቢ ስለሆንኩኝ ማለት ነው። እና ይሄ ምን ያሳያል? ሴት ልጅ የመጀመሪያ ትዳሯ ባይሰምር ሁሌም ተፈላጊ መሆኗን፣ ሴት ልጅ ራሷን ከወደደች ካከበረች ሁሌም ተፈላጊ እንደሆነች ማሳያ ነው። ገባችሁ? የመጀመሪያው ትዳር አልተሳካም፣ ሁለተኛም ትዳር ይመጣል። ይሄን እወቁ። የመጀመሪያው ትዳር ላይ እየተበደላችሁ፣ ባል እየደበደባችሁ፣ እየማገጠባችሁ፣ የሆነ ነገር እያደረጋችሁ ብቻ ደስተኛ ሳትሆኑ እያለቀስኩኝ ትራሴ በእንባ እየራሰ የምኖርበት ምንም አይነት ምክንያት አይደለም። አይደለም ልጆች ቢኖሩኝ ራሱ ህይወት ይቀጥላል። ሴት ልጅ ሁሌም ተፈላጊ ናት። ለዛ ነው ሽማግሌ ለሴት የሚላከው። እኛ ሽማግሌ አንልክም፣ ወንዶች ናቸው የሚልኩት። ለምን? ተፈላጊ ስለሆነን። ይሄን ዋጋችሁን እወቁ። ተፈላጊ ለመባል ቆንጆ፣ ሀብታም፣ የተማርሽ መሆን የለብሽም። ሴት ነሽ፣ ሰው ነሽ፣ በቃ ተፈላጊ ነሽ። ይሄን እወቂ። Thank you። ቀጥይ።
ከእሱ ጋር ከሆነም በኋላ በፊት እኔ ሀቡ ስለ ብር ምንም ጣጣ የሌለኝ ሰው ነበርኩኝ። አሁንም እንደዛው ነኝ። ግን ምንም ጣጣ ኑሮ በቃ ምንም በቃ ያገኘሁትን ማጥፋት ነው ስራዬ፣ መዋል በቃ ማደር። ከዛ የሆነ በቃ ኑሮዬ ኑሮ አይመስልም ነበረ። ከዛ ልክ ጓደኝነት ከእሱ ጓደኝነት እንደጀመርን በቃ ያስተምረኛል። ይሄን ነገር እንደዚህ ነው እንደዚህ ነው። ከዛ ስራ ራሱ ሰርቼ ስመጣ ትርፍሽስ ገቢሽስ ለሱ ሳይሆን ወላሂ ነው የምልሽ፣ እኔ ከባሌ ጋር አንድ ቀን ሆኜ አንድ ቀን የቤት ኪራይ ከፍዬ አላውቅም። የምንበላው እኔ እንደዚህ አይነት ነገር አሳስቦን አያውቅም። አብረን እያለን ግን በቃ ይቆጣኛል። Like ምንድን ነው ሀሳብሽ? ምንድን ነው አላማሽ? ይሄ ቁጣ ስልሽ ይሄ እንትን የሚል ምናምን አይደለም። ከዛ እንደዛ አብረን ሆነን እያለን ከእሱ ጋር ከሆንኩ በኋላ ደስታ ስላለኝ ህይወቴ ውስጥ ስለምደሰት ምናምን ስለ ስራዬ ማሰብ ጀመርኩኝ። ከዛ ከበፊቱ by the way ስለ በፊቱ ባሌ ልንገርሽ፣ ተለያይተናል፣ ግን still like sisterly brotherly እንገናኛለን። ልጅ ስላለን በመሀላችን ላይ የተጣላንበትን ምክንያት እዚህ መናገር አይጠበቅብኝም። በቃ የማያስኬድ በቃ ከባድ ነገር ነው። ከባድ ነገር ከተፈጠረ በኋላ ደግሞ relationship የማይመለስበት ነገር ከተፈጠረ አይመለስም። በቃ የማይመለስበት ነገር ከተፈጠረ አይመለስም። ግን በቃ ለእኔ አላህ የትም
እምነት መስታወት ነው ይባላል። ወይም የአንዴ ከተሰበረ አይገጠምም። መስታወት ተሰነጠቃ ልግጠመው ብትይ አይገጠምም። እምነት መስታወት ነው።
እና እኔ ወላሂ በቃ እኔ ባሌ ኤልያስን አሁን የምወድበት ምክንያት አሳይቼሻለሁ ፎቶን። ሽማግሌ ነው ቢሉም ምንም ቢሉም care የማይሰጠኝ ለምን እንደሆነ ታውቂያለሽ? ለእኔ በቃ
እማዬ ትሙት እንድታሳያቸው ሪም ይኸውልሽ፣ አውቀው ነው ሽማግሌ ነው እንትን ነው ምናምን የሚሉት። አንቺ እልህ ይዞሽ ይኸው እዩልኝ ሽማግሌ አይደለም ብለሽ አዎ ተሳካልን target ኣቸውን ሊመቱ ገብቶሻል። ሽማግሌ ነው ቢሉ ምንም ቢሉ ሲገምቱ እድሜያቸውን ይጨርሱ እንጂ እንዳታሳያቸው። በግምት ይለቁ፣ ታያቸው፣ ይገምቱ። ገባሻ?
He's so handsome። በቃ ለምን እንደው ታውቂያለሽ? በቃ ለእኔ ወንድ ሆኖ ተገኝቷል። በከፋኝ በወደኩበት በአዘንኩበት ሰዓት እኔ ለምን በመቋሚያ አይሄድም የኔ ባል። እኔ ልውደደው፣ እኔ ሊመቸኝ፣ የኔ ህይወት ይጣፍጥ እንጂ ማንም ምንም አያገባውም። ገባሽ? እኔ አለኝ ብሎ ስላልቀረ ማለት በሌለኝ ሰዓት በወደኩበት ሰዓት ስለሆነ መቼም በሆነ አሁን እኔ ከኤልያስ ጋር መለያየ አይመስለኝም። በወደቅሽበት ሰዓት ለብሩ ብሎ ሳይሆን እያንዳንዱን ነገር በቃ የሆነ እንዴት ልበልሽ አባወራ መሆን ይችላል። በፊት ብትይኝ አሁን በፊት ልክ እኔ አሁን በፊት መልክ ምናምን ነበር የማየው።
በፊት በፊት ይሄ ቆንጆ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን ነበር የምለው። አሁን ላይ እንደዛ ማለት ከምንም ከወጣትነትም ከቁንጅናም የሚበልጠው ክብር ነው ለሰው ልጅ። የሆነ ቦታ ደግሞ ሄደሽ ስትሆኚ ባለቤቴ ስትይ የምታፍሪበት ሰው መሆን የለበትም። እኔ ባሌን የትም ቦታ ሄጄ ይዤው ሄጄ ባለቤቴ ስል አላፍርበትም። በቃ በትክክለኛው በምፈልግበት ሰዓት የሆነ ቦታ የሆነ ችግር ይፈጠርብኝ
ባለቤቴ ስትይ የማታፍሪበት ቆንጆ ስለሆነ ነው።
No, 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 no።
ምን ስለሆነ ነው?
ቦታ ልንገርሽ፣ protect ያደርገኛል የትም ቦታ ስገኝ።
Gentleman ስለሆነ ነው።
ምንም አይነት ነገር ይፈጠርብኝ ከተሳሳት የትም ቦታ ልሁን፣ ምንም ላጥፋ፣ ጥፋቴ ቢሆን ራሱ ይቅርታ ትጠይቃለች። Protect ያደርገኛል። በቃ ለሱ ነው እኔ ባሌን በጣም የምወደው። የሆነ ነገር ይፈጠርብኝ፣ አዎ ሚስቴ ጥፋተኛ ናት።
እንደዚህ አይነት ባል ሪምዬ የብረት መዝጊያ ይባላል። የብረት መዝጊያ ባል ይባላል። እንደዚህ አይነት ባል አባወራ የትም ቦታ ሲሄድ ከሚስቱ ፊት የሚቆም፣ ገባሻ? የሚመጣውን ነገር ሁሉ ለሚስቱ የሚከላከል ጀግና ባል፣ ስነ ስርዓት ያለው፣ ሰው አክባሪ፣ ከአፉ መጥፎ ቃል የማይወጣ፣ ከአፉ አንቺን የሚያስደነግጥ፣ አንቺን የሚያሳፍር፣ የሆነ ቦታ ይዘሽ ሄደሽ የሆነ የሚያስጠላ ነገር ተናግሮ አንቺን የማያሸማቅቅ፣ cool cool classy የሆነ የምትኮሪበት፣ በቃ እንደዚህ አይነት ባል ብረት መዝጊያ ይባላል። አይደል guys? የብረት መዝጊያ አይደል?
አዎ እውነት። በቃ በነገሮች ደግሞ እንትን ነው እንድታረጊው መንገዱን ያሳይሻል እንጂ አይጫንሽም። የምወድለት ባህሪው ይሄ ለምን እንዲሆነ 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 አይልም። በቃ እኔ ወላሂ የምወድበት ዋናና ዋና ምክንያት ሰዎች ጋር በቃ ማንም ደግሞ እሱ ዙሪያ ያለው ሰው ሁሉ እንዲህ ነው የሚለው። በቃ ማለት ጥሩ ሰው ነው። ስለዚህ እኔ ለዛ ነው የምወደው። ማለት ብዙ የተባረኩም ትዳሮች አሉ። ማለት ያዘንበትም ህይወት እንዳለ የተባረከም ህይወት ደግሞ ያላቸው ሰዎች አሉ። እነሱ ይግቡ ያልኩሽ ልክ እኔ ዛሬ እኔ ለባሌ እንዳወራሁት እንዲያወሩ ነው።
ስለዚህ አርብ አርብ እናድርገው ማለት ነው። ባሎቻችሁን ማድነቅ የምትፈልጉ ልክ እንደ ሪም ባሎቼን ባሌን ማድነቅ እፈልጋለሁ። ባሌ መልካም ነው። እኔ በባሌ ደስተኛ ነኝ። ስለ ባሌ መመስከር እፈልጋለሁ እና የኔ ባል ለሌሎች ባሎች ምሳሌ እንዲሆን እፈልጋለሁ እምትይ ሴት ካለሽ ገብታችሁ እንደዚህ እንደ ሪም ስለ ባላችሁ ምስክር መስጠት ትችላላችሁ። ግን የምናምናችሁ ቪዲዮ ብታበሩ ነው። ምክንያቱም ዝም ብላችሁ ፈጥራችሁ የኔ single ሆነሽ አውቀሽ ህልምሽን ምናምን እንድትነግሪን አንፈልግም እና ማለት ነው። Like ሪም፣ አንድ ጥያቄ ልጠይቅሽ። ትዳርን ሊያፈርስ ይችላል የምትይው ነገር ምንድን ነው ለአንቺ?
እኔ አንድ ሰው የፈለገ ልወደው እችላለሁ። ሰማዩን أرض ሊገለበጥ ይችላል። ሰማይና መሬት ሊገለባበጥ ይችላል። አንድ ሰው cheat ካደረገብኝ፣ ከሌላ ሴት ጋር ካየሁት፣ ከሌላ ሴት ጋር ታዩ ማውራቱን ካየሁት مع السلامة። የፈለገ ለምን በጣም የምወደው ሰው አይሆንም። ከሴት ጋር cheating በቃ ምንም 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 ነገር ሊመልሱ አይችልም።
ትክክለኛ መልስ ነው። ግን ማለት ነው ይቅርታ የምታደርግ ሴት ምን አይነት ሴት እንደሆነች ታውቃላችሁ? ባሏ ማግጦባት እሷ ለትዳሯ ታማኝ ያልሆነች፣ እሷ የምትማግጥ ሴት ናት። ታማኝ ሴት፣ ለትዳሯ የምትለፋ ሴት ትዳሯ ከተበከለ በኋላ ከተመረዘ ትዳር ጋር cheating ማለት የትዳር ካንሰር ነው። ካንሰር የያዘውን ትዳር ታቅፈሽ ብትኖሪ መዝምዞ መዝምዞ ይገልሻል ራስሽን። በቃ ቆሸሸ፣ ተመረዘ ትዳርሽ፣ ካንሰር ያዘው መወገድ ነው ያለበት። ይሄ ካንሰር ከያዘው ተቆርጦ መውጣት አለበት። ካለበለዚያ ሙሉ አካሌን ይመርዘዋል።
ሀቡ፣ ትላንትና የሄደበትን ምክንያት ስለማታውቂው ነገ እንደማይሄድ ምንም እንትን የለሽም። ከዛ መጨረሻ ላይ ወይ በሽታ ትታቀፊያለሽ ወይ ደግሞ ያንቺ በቃ ህይወትሽ በጣም ነው የሚዛባው። ቀን ታመቻ የሆነ ትሰሚ አማራጭ ሀቡዬ፣ አማራጭ ሳይኖርሽ ሲቀር cheat አድርጎብሽ እራሱ ትሰሚዋለሽ እኮ። እዛ ቤት መኖር ካለብሽ ምናምን strong ሆነሽ ትኖሪያለሽ። ግን ቀኖች የተመቻቹልሽ ቀን፣ ማለፍ የቻልሽ ቀን ከእሱ ጋር ከሆንሽ አንቺ ውሻ ነሽ። ወላሂ።
ትክክል። እንደዚህ አይነት ሴቶች እንደውም ጀግና ናቸው። መሄጃ የሌላቸው፣ የሆነ ነገር እስከሚያመቻቹ ዝም ብለው ዝም ብለው አድፍጠው ቁጭ ብለው መንገዳቸውን ካመቻቹ በኋላ Cheat እያረክ እንደሆነ ማላቅ መስሎክ ነው። ካወቅኩ ራሱ ይህን ያህል ጊዜ ሆኖኛል። ይህን ያህል ጊዜ እንዳላወቀ ሳስመስል ነበር። ለምን? ህይወቴን እያመቻቸው ስለነበረ። ይኸውልህ አሁን ቻው ቻው ብላ የምትሄድ ቅጥል የምታደርግ ሴት በጣም ታስደስተኛለች። እንደዚህ አይነት ሴት ጀግና ናት። ህይወቷን አመቻችታ
የሆነ ሴት ያየበት አይኑ ከዛ ሴት ጋር ይስመርለት። በቃ መተው ነው። ልጆቼ እኔ ልንገርሽ ማልወደው ነገር
መቼም አይሰምርለትም። ይኸውልሽ ለታማኝ ታማኝ ሚስቱ ላይ የማገጠ ወንድ መቼም እዩ። አብዛኛውን ወንዶች ትዳራቸው ላይ ማግጠው ሚስት አልቅሳ ቤቱን ጥላ የወጣችበት ትዳር የእሷ ህይወት እየሰመረ እያደገች ትሄዳለች። እሱ ከሴት ሴት ሲዘል ወይ የአልጋ ቁራኛ ሆኖ ወይ ሱሰኛ ምናምን ሆኖ ደክርቶ ነው የምታየው። ሁሌም ትዳሩ ላይ cheat አድርጎ የሰመረለት ሰው አይተናናቅም። ሁሌም ተጸጽቶ ሚስቱን ይቅርታ አድርጊልኝ፣ already ጅብ ከሄደ ውሻ ጮኸ፣ እሷ ሄዳለች የለችም፣ ተለውጣለች፣ ህይወቷን ለውጣለች። እሱ ግን ይቅርታ አድርጊልኝ የሚል ነው እንዳለ የምታየው። እና መቼም cheat አድርጎ የሰመረለት የለም።
በጣም ይሄ በቃ ትዳርን አያሰምርም። በቃ መቼም በቃ ይሄ ነው የኔ።
በጣም ጥሩ። ሌላ ጥያቄ። በጣም ጥሩ መልስን የመለስሽው። ትዳር ላይ ይቅር ሊባል የማይችል ነገር መማገጥ ነው፣ መወስለት ነው፣ መባለግ ነው። So ትዳርን ለማቆየት ይረዳል የምትያቸው ነገሮች ካሉ?
ወይ እኔ ትዕግስት፣ እኔ ባሌ በጣም ነው የሚታገሰኝ ማሪ። እሱ በጣም ይኸውልሽ እንግዲህ እሱ በጣም ጽድት ያለ ሰው ነው። ወላሂ አቡ፣ እኔ ደግሞ ማለት እንደዚህ አሁን ለምሳሌ ይሄንን እዚህ ጋር አታርጊው ካለኝ አርጌው እገኛለሁ። ገባሽ? ይሄንን እንዳታስቀምጩ። በጣም ትዕግስተኛ ነው። ትዕግስት ይሄንን እዚህ ጋር እናት እዚህ ጋር ከዚህ ጋር እንዳላጣው ካለኝ አንስቶ ይሰጠዋል። የሆነ ትዕግስት በጣም ወሳኝነት ነው። ትዕግስት የሌለው ሰው መኖር አይችልም። ለምን? ሁለቱም አንድ አይነት ባህሪ ስለሌላቸው መታገስና ዋናው ትዕግስት ነው። ለእኔ ትዳርን የሚያቆየው ትዕግስት ነው። ያለበለዚያ በተጋባሽ በአመቱ ትለያየለሽ።
ትክክል። ትዳርን ለማቆየት አንደኛ መከባበር፣ ሁለተኛ መነጋገር። መከባበር ማለት ትዕግስት ነው። ስትከባበሪ ነው የምትታገሺው አይደል? መከባበር እና መነጋገር። እያንዳንዷን ነገር ባልና ሚስቶች የማይነጋገሩ ከሆነ በጣም ትልቅ ችግር ይመጣል። መከባበርና መነጋገር። በቃ ባልሽ ስራ ውሎ ሲመጣ ውሎ እንዴት ነበር ብለሽ ውሎ ይዘግብልሽ፣ አንቺም ውሎሽን ዘግቢለት። አንቺም በፊናሽ ስራ ውለሽ የምትገቢ ከሆነ ቀን ሙሉ ያወራሻቸውን ሰዎች ምናም ምናም፣ ለምን አንድ ቀን ሳታወሪ የረሳሽው ነገር ቆይቶ ቆይቶ ሌላ መዓት ይዞ ይመጣል። ስለዚህ መነጋገር፣ ትዕግስተኛ መሆን፣ መከባበር፣ መነጋገር እነዚህ ትዳርን የሚያሰምሩ የሚያቆዩ ነገሮች ናቸው። ተነጋገሩ። ባሌ ወሬ አይወድም አልጋ ላይ ሲወዳል ብሎ ሳይንስ ሄድ ወሬ አይወድም። ከአንቺ ጋር እኮ ነው፣ ከሌላ ሰው ጋር አይደለም። ቁጭ አርጊውና እንዴት ነክ፣ ውሎ እንዴት ነው፣ ስራ እንዴት ነው፣ ምን አዲስ ነገር አለ? በቃ ስራ ቦታ የተፈጠረውን ነገር ያውራልሽ። ምንም አይነት አዲስ ነገር ያውራልሽ። አንቺም አውሪለት። ሁሉን ነገር የምትነጋገሩ ከሆነ ሶስተኛ አካል ገብቶ እናንተን ማጣላት አይችልም። የሆነ ሰው መጥቶ ወሬ ቢያወራልሽ ነግሮኛል አውቃለሁ ትያለሽ። ለምን already ነግሮሻል። Surprise አትሆኝም። ገባሽ? ስለዚህ መነጋገር ግድ ነው ከሁለታችሁም side፣ ሁለታችሁም ሁሉን ነገር በግልጽ መነጋገር ይፈተዋል።
እኔ አሁን ኤልያስ ወሬ አይወድም። ትክክሉን ስነግርሽ ማለት ነው መሆን ያለበት ቁም ነገር ከሆነ እናወራለን። ግን አሁን ለምሳሌ አረ እናት አታደንቁሪኝ ነው የሚለው። የባጡን የቆጡን ዝም ብዬ ሳወራበት አይወድም። ወላሂ።
እንደሱ አይነት ነገር ማለት ወንዶች እኔ live የምገባው ቲክቶክ ታዲያ ባሌ ወሬ ስለማይወደድ የሴት ወሬ አታውሪብኝ ይለኛል። የሆነ ነገር ሳወራለት ምን መሰለሽ፣ ውሎውን መዘገብ፣ ውሎዬን መዘገብ፣ ሁሉን ነገር ስራ ቦታ ምን አዲስ ነገር አለ፣ ህይወት ላይ ምን አዲስ ነገር አለ፣ ሁሉን ነገር መነጋገር፣ ምን ወዳለው፣ ምን አይወድም፣ ምን ይመቿል፣ ምን እኛ አሁን ብዙ አመት ስለቆየን already የባሌን ባህሪ በልቼዋለሁ። ኔትወርኩን ብልትን ያደረኩት ምን ይወዳል፣ ምን አይወድም፣ ምን ይመቸው፣ ምን አይመቸው፣ ምን ያናድደዋል፣ ምን ሁሉን ነገር አውቃለሁ። ብዙ አመት አብረን ስለኖርን አንድ ቤት። ግን አዲሶች ካላወራችሁ ባልሽ ምን ይወዳል፣ ምን አይወድም፣ አንቺ ምን ትወጃለሽ፣ ምን አትወጂም አታውቂም፣ አያውቅም። ስለዚህ መነጋገር ግድ ነው፣ ትልቁ መፍትሄ ነው። ባለመነጋገር ብዙ ትዳሮች ፈርሰዋል። ተነጋገሩ፣ ተከባበሩ፣ ታገሱ። ታገሹ ማለት መማገጥን ብቻ ነው እኛ ታገሱ ያላሉ ማለት ትክክል ያልሆነው ያ ብቻ ነው። ሌላው ግን ሁሉ ማጣት መታገስ ትችያለሽ። ባህሪው ምንም አይነት ቸልተኛ ቢሆን፣ ግዴለሽ ቢሆን፣ ሚረሳ ቢሆን፣ ሱሰኛ ቢሆን፣ ሁሉ ነገር ፍቅር ካለ በትዕግስት ይለወጣል። ሴሰኛ ግን ከሆነ ሌባ ላመሉ ዳቦ ይልሳል። አረብ ምን ይላል መሰላችሁ? تطلع الروح والطبع ما بيتغير።
لو تطلع الروح طبع ما بيتغير። የሰው ልጅ ነብሱ ብትወጣም አመሉ አይቀየርም። አመል ነው። አመል አይለቅም። አመል አይለቅም። ይህንን በቃ ጊዜሽን ሳታባክኝ እድሜሽን ሳትጨርሽ የማገጠ ቀን ጥለሽ መሄድ በቃ።